ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
በነገራችን ላይ ቀይ ባህር ያስፈልገናል፣ important ነው የማይል ዓለም አለ እንዴ? ከምስራቅ ጫፍ ከምዕራብ ጫፍ ያስፈልጋል ብሎ እኮ እዚህ ያሉ ሰፈራችን ምን ነው እኛ ስንፈልገው ነውር ሆነ? ማንንም የመውረር ፍላጎት የለንም። በቢዝነስ ህግ ግን የማያወላዳ ምርጫ እንፈልጋለን። ግን ኢትዮጵያ ወደ ኤርትራ፣ ወደ ሶማሌ፣ ወደ ጅቡቲ፣ ወደ ኬንያ ወይም ወደ ሌላ ጎረቤቶቻችን አንድ ጥይት የመተኮስ ፍላጎት የላትም። በሉዓላዊነታቸው ጥያቄ የላትም። አስባችሁ ነው የምታፈርሱት ከሆነ ማን አቆመን ታዲያ? እኛ አገር ለማፍረስ የምንሰራ ከሆነ ማን ነው አገር ሊከላከል የሚያቆመን ኃይል? የተከበረ ጥያቄ ነው፣ ግን የዓመቱ ምርጥ ቀልድ አድርጌ ነው የምወስደው። የዓመቱ ምርጥ ቀልድ ከሚል ያለፈ ግምት አልሰጠውም። ምክንያቱም ኢትዮጵያ እንዳትፈርስ መንግስታችን የከፈለውን መስዋዕትነት ዓለም የሚያውቀው ነው። ይሄ ምክር ቤት ዘንግቶት ቢሆንም ድፍን የኢትዮጵያ ሕዝብ የሚያውቀው ነው። እያልን ያለነው በአፍሪካ ምርጥ አየር መንገድ አለን፣ እሱን እንጋራና ውሃ አጋሩን። በአፍሪካ አንደኛውን ግድብ ገንብተናል፣ እሱን እንጋራና አጋሩን። እናንተም ችግር አለባችሁ ኢኮኖሚ፣ እኛም ችግር አለብን፣ ተያይዘን እንደግ ነው ያልነው። አየር መንገድን እንጋራ ማለት እንዴት ጦርነት ሊሆን ይችላል? ህዳሴ ግድብ እኮ ስሙ ራሱ ኩራት ነው፣ እንኳን ልትጋራው ቀርቶ በስንት መከራ እኮ የገነባነው ጉዳይ ነው። እሱንም ቢሆን እንጋራ፣ ግድ የለም fresh ውሃ እንጋራ ነው እየተባለ ያለው። ይህንን ጉዳይ በሰከነ መንገድ በሰላማዊ መንገድ መወያየት ጥሩ ነው።
መግደል የሚያስቡ ሰዎች ፈሪ ብቻ ሳይሆን ቅዘናሞች ናቸው።
አሁን ባለው ሁኔታ አብይ አህመድን ማንም ሰው በጦርነት አይገረስስም። አትችሉትም፣ አትችሉትም። ማንም ኦላም አይችለውም፣ ፋኖም አይችለውም፣ TDF ም አይችለውም። ቢተባበሩም አይችሉም። Reality እሱ ነው። ምክንያቱም የፈል እስከ maximum መሄድ እስካለበት ርቀት የሚሄድ ነው።
ዛሬ ዛሬ ብሞት እቺን ታክል regret የለኝም። እያንዳንዱ ጊዜን በጣም ለሚጠቅም ነገር፣ በጣም ለሚፈይድ ነገር እጄንም ልቤንም ንጹህ አድርጌ እንደሰራው ስለማቅ፣ በማምነው እምነት ደግሞ እንደዛ ከሰራ የሚጠብቅ ገነት ስለሆነ ጭንቀት የለም ማለት ነው። ዛሬ ጡረታ ውጣ ብትሉኝ ደግሞ ህልም የለኝም። ህልሜን ኖሬያለሁ፣ ተርከዋለሁ፣ ጽፈዋለሁ። ቅዠት የለብኝም። የቻሉ ያግዙናል፣ ያልቻሉ ይተውናል፣ ያልገባቸው ይተቹናል፣ ያልፈለጉ ይቃወሙናል። ነገር ግን ወገባችንን አስረን ነገን እያየን ከሰራን ያለ ጥርጥር ማሸነፋችን አይቀርም። ማሸነፍ የምንፈልገው ሰዎችን አይደለም። እኛ ማሸነፍ የምንፈልገው ነጋችንን ነው። ለልጆቻችን የምንተወውን ነገ ማሸነፍና ሀገራችንን ማስዋብ እንፈልጋለን።
ሁላችሁም እንደምታውቁት መንግስታችን ኮንትራቱን ሊጨርስ አንድ አመት ተኩል ገደማ ነው የቀረው። ከአንድ አመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት ነው የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ አመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም።
ማንም ሀገር በዓለም ታሪክ ማንም ሀገር ለማደግ ሲነሳ ሲያኮበክብ ከውስጥም ከውጭም በርካታ ዱላዎች ይገጥሙታል። መነሳትን ይሁን ብሎ የሚቀበል ሰው የለም። ሊነሳ የወደደ፣ ሊነሳ የፈቀደ፣ የጨከነ ግን ጆሮውን ደፍኖ አይኑን ከዓላማው፣ ከፍላጎቱ፣ ከራእዩ ሳይነቅል ተግቶ ከሰራ ካለምንም ጥርጥር ያሳካዋል። ቻይና አሳክታለች፣ ኮሪያ አሳክታለች፣ ሲንጋፖር አሳክታለች፣ አሜሪካ አሳክታለች፣ ጀርመን አሳክታለች። ኢትዮጵያ ከማንም አታንስም፣ እናሳካዋለን። የምናሳካው ግን ጨክነን በመስራት ብቻ ነው።
መንግስትን ማፍረስ፣ 4 ኪሎ መያዝ ይላሉ። ከዛስ ህልም ያለው ሀገር እያፈረሰ አይሰራም። አሁን የኛዎቹ ለምሳሌ መንግስትን ማፍረስ፣ 4 ኪሎ መያዝ ይላሉ። ከዛስ ማፍረስ እሺ አንድ ነገር ነው። ከፈረሰ በኋላስ ምንም ሀሳብ የለም።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት። አንዴ irrational ከሆንክ ግን አትፈጽመውም። ለመጀመር ግን ቦታ አትመርጥም።